ቤዛ እርጉዝ በነበረችበት ሰዓት መውሰድ የሌለባትን መድኃኒት ወስዳ ልጇ ሞተባት። እሷ ራሱ ከፍተኛ አደጋ ላይ ነበረች።
ምን? እና ቤዛ አሁን እንዴት ናት?
አሁን ደህና ናት። ወደ ራሷ
ሰላም ሰላም፣ እንዴት ናችሁ ቤተሰብ? እኔ ያለው ፈጣሪ ይመስገን ደህና ነኝ። ለቤቴ አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ ይሁኑ ለማለት እወዳለሁ። የሀረግ ፊልም ተከታታይ ድራማ ተመልካቾች በሙሉ፣ ሁላችሁን አፍቃሪዎች፣ ወዳዶች በሙሉ ማለት ነው ሰላም ብያለሁ። ሰላማችሁ ብዝት ትርፍ ይበልልኝ። እና እንግዲህ ስለ ሀረግ ድራማ ትናንትና 38 ተለቆልና ዛሬ ደግሞ 39 ይለቀቃል ብዬ ተስፋ አደርጋለሁ። ምክንያቱም ይለቁታል ብዬ ነው ተስፋ ማደርገው ማለት ነው። ስለዚህ በጣም አጓጊና በጣም እንትን ላይ part ላይ ነው ያቆመው ማለት ነው። እንግዲህ ሀረግ ድራማ ሁላችሁን እንደምታዩት በጣም ምርጥና ተወዳጆች በብዙዎች ማለት ነው ተወዳጆች ፊልም ነው ማለት ነው። ትናንትና እንግዲህ ኤፍራታ ፂን ቀጥራት ነበር ማለት ነው። ተገናኝተዋል ሁለታቸው። ፂም ደግሞ ይቅርታ ብላ ኤፍራታን ጠይቃታለች ማለት ነው። ከጓደኛዬ ጋር ከቤዛ ጋር ሁኜ ላደረኩብሽ ክፋት በሙሉ በጣም ይቅርታ እንድታደርጊልኝ እፈልጋለሁ። እኔ እንደዚህ መሆኑን አላወኩም። በጣም ነው የተጸጸትኩት። በጣም ባደረኩት ነገሮች ሁሉ ልክ እንዳልሆንኩ ነው የተረዳው። ስለዚህ ኤፍራታ በጣም ይቅርታ፣ ወንድሜ አንቺን ጋር ሲሆን ነው ደስተኛ የሚሆነው ወይንም ደግሞ አንቺን ሲያገኝ ነው በጣም ደስታውን የማየው። እኔ ሳደርግ የነበረው ከአንቺ ጋር ሳራረቃችሁ የነበረው ነገር ሁሉ ያ ሁሉ ስህተት ነው እና ስላደረኩብሽ ስላደረስኩብሽ ነገሮች በሙሉ በጣም ይቅርታ፣ ወንድሜንም ተጸጽቼ ስላደረኩት ነገር ሁሉ ይቅርታ ጠይቄዋለሁ ብላ ለኤፍራታ ነግራታለች ማለት ነው። ኤፍራታ ደግሞ በጣም ደስ ይላል፣ አሁን ወደ ራስ ስለተመለሽ እኔ በጣም እጅጉን ደስ ብሎኛል ብላለች ማለት ነው። ውድ ቤተሰቦቼ፣ ስለዚህ ኤፍራታ ማለት ነው ኤፍራታ ያላትን ሀሳብና ያየችውን እንዲሁም ተይዛ በነበረበት ሰዓት ማለት ነው እንዴት አድርጋ ያፌትን እንዳመለጠችው ወይንም ደግሞ ማንነቱን ለመለየት እንዴት እንዳገባች ማለት ማምለጥ እየቻለች የእሱን ማንነትን ለመረዳት ወይም ደግሞ ሌላ መረጃ ለማግኘት እንዴት ከያዛት ቤት ማለት ነው ያፌት ይዞት ከነበረ ቤት እንዴት እንዳሳለፈች እሱንም አስረድታታለች። እንደገናም ደግሞ የአባቷ ገዳይ ማን እንደሆነ፣ ከቤት ደግሞ አብሯቸው የሚሰራ ማን እንደሆነ፣ ሉሊት እንደሆነች ማለት ነው በደንብ አስረግጣ ነግራታለች ለጺ ማለት ነው። እሱንም እንግዲህ አብረን የምንሰራ ከሆነ ነው እኔ እንደዚህ መሆኔን መውጣቴን የምታውቁት አንቺና ዳዊት ነው መሰላ ወንድሟ እሷ ብቻ ነው የምታውቁ። ስለዚህ እኛ ሶስታችን ነው የምንሰራው ብላለች ማለት ነው። እሱንም እንግዲህ እንዴት ሆና ማገዝ እንዳለባት፣ እንዴት ሆና መስራት እንዳለባት ኤፍራታ በደንብ ለጺ ነግራታለች ማለት ነው። እሷም ደግሞ እንዴት እችላለሁ፣ እንዴት ማድረግ እችላለሁ፣ በጣም ነው አብራቸው የምሰራና አብራቸው ክፋት እየሰራች ያለችው ሉሊት ነሽ ስትላት ማለት ነው። ፂ በጣም ደንግጣለች ማለት ነው። እንግዲህ ሌላ ደግሞ ሌላ ደግሞ እጅግ በጣም ማለት ነው እጅግ በጣም የሆነ አላ ከኤፍራታ ከምንወዳትና ከናታን ከምንወዳቸው part ላይ አሁን እንደገና ቤዛ ናታን ላይ የምታደርገው ነገር ብዙዎችን የኤፍራታና እንዲሁም የናታን አድናቂዎችን ልባቸው እየተሰበረ ነው ያለው ማለት ነው። እሱም ምንድነው ቤዛ እንግዲህ ለናታን ማለት ነው እንዲወዳት ወይንም ደግሞ ከእሷ ላይ ትኩረት እንዲያደርግ እንዲያፈቅራት ያደረገችው አማራጭ ወይንም ደግሞ ልታደርገው የፈለገችው እንግዲህ መስተፋቅር ነው ማለት ነው። መስተፋቅር ከእሱ ጋር ማድረግ እፈልጋለሁ ብላ ጓደኛዋን አወያይታት ነበር ማለት ነው። ጓደኛዋም ደግሞ አምታታለች። ይህ መስተፋቅር አንቺና እሱም ብቻ ናችሁ የምትበሉት፣ ስለዚህ ምግቡንም ራስሽ ስሪ በማለት እንግዲህ ቤዛ ታች ላይ እያለች እንግዲህ ኩሽና ገብታ የማታውቀውን ማለት ነው። ስለዚህ ለባሏ ፍርፍር እኔ ነኝ የምሰራው ብላ ከገኒ ጋር ተጨቃጭቃ ማለት ነው እንግዲህ ራሷን ለመስራት ሞክራለች ማለት ነው። እንግዲህ እሱን ነገር ግን ማለት ነው ሁለታቸው እንዲበሉት ነው የታዘዙት።
እና እንዴት ነው ናታን እና እሱ ብቻ ነው የሚበሉት ወይስ ሌላ ሰው ይበላል ወይ ናታን ይበላል አይበላም የሚለው ነገር በጣም አጓጊ ነው የሚሆነው ማለት ነው። ሁላቸውም በነገራችን ላይ የኤፍራታና የናታን አድናቂዎች ማለት ነው። ኤፍራታና ናታን አብረው መሆን አለባቸው። እንዲሁም ሳያፈቅራት ሳይወዳትም ከቤዛ ጋር መሆንም የለበትም። በቃ ይሄ ነገሮች ውስብስብ ያሉ ነገሮች ሁሉ ቀርቶ አሁን ቀጥታ ከኤፍራታ ጋር መሆን አለበት ናታን እያሉ ብዙዎቻቸው በ comment አስተያየት እየሰጡ ነው ያሉት ማለት ነው። ስለዚህ ቤዛ ይሄን ነገር ካበላችሁ ወይንም ደግሞ ይሄን ነገር ከሰጠችው እንገልሻለን ምናምን የሚሉም በጣም በርካታ comment ኦች አሉ፣ ስለ እውነት ማለት ነው። በቃ ናታን እና ኤፍራታ ነው እንዴ ካበላችሁ ከበላኮ በቃ እሷን አፍቅሮ ደግሞ ኤፍራታን ላይ ወዳት ይችላል። እንዴት ነው ጉዱ ምናምን እያሉ ብቻ አብዛኛውን አስተያየት እየሰጡ ነበር ማለት ነው። ግን በሆነ አጋጣሚ ሆኖ ያ ነገር ናታን እንዳይበለው የኛም እንትናችን ነው ምኞታችን ነው ማለት ነው። ስለ እውነት ግን የዚያ ሁሉ ሰው ቢበለው አይታችሁ ፍቅር በፍቅር ሊሆን በነገራችን ላይ ስለ እውነት ማለት ነው በጣም የሚያስተምር አስተማሪ ፊልም ነው። ስለ እውነት ማለት ነው። እንደዚህ ክፋት ብናደርግ ምንም እንትን ያለ ነገር ነው። አሁን እነዚህ አሁን ላይ ተደላድለው የተመቻቸው ወይንም ደግሞ ይሄን መጥፎ ነገሮች እየሰሩ የሚኖሩ ሰዎች መጨረሻ ላይ የሆነ ዝቅጠት ላይ እንደሚወድቁ የሚያሳይ ድራማ ነው ማለት ነው። ስለዚህ የሆነ በቃ የሚያስተምር ድራማ ነው ማለት ነው። ያን ነገር ቢያደርጉት ወደፊት የሚዘልቅ አይደለም። ገባችኋል? ለተወሰነ ሰዓት አይታችሁ ከሆነ ያ ነገር መታደስ ያለበት በአመቱ ነው ወይንም በ2 አመቱ ነው። ይህ ምን እርግጠኛ አይደለም። ከዚያ በኋላ ያ ሰው የእሷ ነው አይደለም የሚለው የምታረጋግጥበት ምንም እንትን ነገር የለም ማለት ነው። ስለዚህ ያፌትም እንግዲህ ባለማወቅ ማለት ነው የሰውን ደስታ አሳጣለሁ፣ የሰውን ደስታ እነሳለሁ በማለት እንግዲህ የራሱን ልጅ ነው እንግዲህ ለቤዛ የሚጠጣ መድኃኒት ሰጥቶ ልጁን የገደለው ማለት ነው። ይህ ማለት ደግሞ ለሰው እጎዳለሁ ስለምትሉት ከሰው ለሰው እጎዳለሁ የምትሉት አንዳንዴ ዙሮ ወደ እናንተ እንደሚጎዳችሁ የምታደርጓቸው ሴራ ለማንም ሰው ቢሆን ማለት ነው ክፋት ስትመኙ ያ ክፋት ተመልሶ ወደ እናንተ እንደሚመጣ ማሰብ መቻል አለብን ማለት ነው። እና ይሄ ነገሮች ማለት ነው ይሄ ነገሮች ማለት ያስተምራሉ ብዬ ነው የማስበው ማለት ነው። እና የሀረግ ድራማን ያላያችሁ ደግሞ እንድታዩት እንጋብዛለን። በጣም ብዙ መልካም ነገሮችን ታዩበታላችሁ። መልካም ነገርም አለ፣ መጥፎ ነገሮች እንግዲህ ያፌት ያ ሁሉ ስራው እንደዚያ በሴቶች ላይ የሚጫወተው በሰው ህይወት ላይ የሚጫወተው ጨካኝ የሆነው ናታን ማንነቱ ናታን ሳይሆን ያፌት ማለት ነው፣ sorry ማለት ነው። ያፌት የያን ስራ በሚሰራበት ነገር እስኪ መጨረሻው ምንድን ነው? ሉሊትስ እንዴት ነው? ሉሊትን እንግዲህ የቤዛን እናት የገደለች እሷ ነች። ይብን የቤዛን አባት ራሱ የገደለች እሷ ልትሆን ትችላለች ማለት ነው። ስለዚህ ያ ሁሉ ነገር ክፋት ነገር ተሰርቶ የት እንደምትደርስ ደግሞ መጨረሻዋን እናያለን ማለት ነው። ስለዚህ ክፋት ለሰው ልጅ ምንም ነገር እንደማይሰራ ብዙ ነገሮች የምንረዳበት ፊልም ነው ማለት ነው። ውድ ቤተሰቦቼ እና ስለምትከታተሉኝ ከልብ አመሰግናለሁ። ወዳችሁ ፈቅዳችሁ ቤተሰብም ስላደረጋችሁኝ አመሰግናለሁ። ስለምታደርጉኝም አመሰግናለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ part 39 በጉጉት ሁላችንም እንጠብቃለን። ናታን ደግሞ ያን ነገር እንዳይመገበው የሁላችን ምኞት ነን። ይህ ብር ከበላው ከተመገበው አስቡት ለትንሽ ጊዜም ቢሆን። ሆኖም ግን ኤፍራታና ናታን ምንም ይሁን ምንም ወደፊት ይጋባሉ ብለን እናስባለን። ግን ከዛ በፊት ብዙ ስቃዮችና ብዙ ነገሮችን ያሳልፋሉና የበለጠ ወዷት ቤዛን በዚያ ነገር ወዷት እንደገና ልጅ እንድትወልድ ምናምን ብቻ እንዳትሆን ለሁላችንም እንትናችን ነው ማለት ነው። ለማንኛውም በያላቸው በሰላማቸው ብዝት ይበልልኝ። መልካም ጊዜ ይሁንላችሁ። ሰላም ሁኑልኝ።
ውቢቱ ጎጃሜን፣ ውቢቱ ጎጃሜን ትመጫለሽ በልሜ፣ ሆዴ ነይ ነይ ወዴ ነይ ነይ ዓለም ነይ ነይ ኧረ ነይ ነይ ሆዴ ነይ ነይ ሆዴ ነይ ነይ የውትርን ውሃውን ሆዴ ነይ ነይ አቋርጠውና ኧረ ነይ ነይ አቋር።